የኢትዮጵያ የባህር በር አጀንዳ ግልጽ መሆን ያለባቸው አምስት ጥያቄዎች። ኤርትራ ከተገነጠለች ወዲህ የወደብና የባህር በር ጥያቄ ውስጥ ለውስጥ ይብላላ የነበረ የታፈነ የኢትዮጵያ ልሂቃን አጀንዳ ነበርም። የኢህአዴግ መንግስት አጀንዳውን ከኤርትራ ሉዓላዊነት ጋር አያይዞ አጀንዳውን በበቃኝ ዘግቶት ነበርም። እንዲያውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እኛ ጦርነት መሮናል፣ በቃን፣ ሰለቸን፣ ከእንግዲህ አሰብን በኃይል ለማስመለስ መዋጋት የምትፈልጉ መንገዱን ጨርቅ ያድርግላችሁ በማለት ፋይሉን ዘግቶታል። በዚህ 2 ዓመታት ደግሞ ጠቅላይ ሚኒስትር አብይ አህመድ ይህንን ውስጥ ለውስጥ የሚቀጣጠለውን አጀንዳ በይፋ ለዓለምና ለኢትዮጵያ ሕዝብ አቀንቅነው ዓለምንና ጎረቤት ሀገራትን በማንጫጫት ላይ ናቸው። ጥያቄውን ሚኒስትሮች፣ የጦር አዛዦች፣ አክቲቪስቶች፣ ሊቃን፣ ዩቲዩበሮች፣ ዲፕሎማቶችና አንዳንድ ተቃዋሚ ፖለቲከኞች ጭምር ተቀባብለው ሲያስተጋቡት ተመልክተናል። አጀንዳው በኤርትራ በኩል ቁጣን ቀስቅሷል። ከዚህ በፊት በሶማሌላንድ ባህር በር ለማግኘት ጠቅላይ ሚኒስትሩ ከሶማሌላንድ ፕሬዝዳንት ጋር የተፈራረሙት ስምምነት በሶማሊያ መንግስት ሉዓላዊነት የተጋፋ ነው ሲል ከፍተኛ ቁጣ በማስነሳቱ በቱርክ አሸማጋይነት መርገቡና የኢትዮጵያ መንግስት ስምምነቱን በአርምሞ መሰረዙ ይታወሳል። አሁን ደግሞ የአሰብን ወደብና የባህር በር ጥያቄ አንስቷል። እንኳን ዘንቦብሽ ወትሮም ጤዛ ነሽ እንዲሉ ወትሮም በግጭት የተወጠረው የአፍሪካ ቀንድ የአሰብና የባህር በር ጥያቄ እንቅርት ላይ ጆሮ ደግፍ ሆኖ ቀጠናውን በማተራመስ ላይ ነው። በዚያ ላይ የአማራ ክልል በትጥቅ ግጭት መታመስ፣ የትግራይ ክልል ፖለቲካ ከመሻሻል ይልቅ ወደ ከፋ የቀውስ አዙሪት የመሸጋገር አዝማሚያ ማሳየት፣ ከሰሜኑ ጦርነት ወዲህ የተቀዛቀዘው የአብይና የኢሳያስ ወዳጅነት ወደ ጥላቻ መቀየር፣ በኢትዮጵያ በተለያዩ ክልሎች ግጭት መበራከት፣ የኑሮ ውድነትና የኢኮኖሚ ድቀት አገሪቱን በወረራበት በዚህ ጊዜ የባህር በር ጥያቄ አሁን ማራገብ ብዙዎችን ተንታኞች እያስገረመ ክስተት ሆኗል። ከኤርትራ ውጭ ያሉ ሌሎች ጎረቤት ሀገራትም አጀንዳውን ከራሳቸው ሕልውና ጋር በማያያዝ በጥርጣሬ መመልከት ጀምረዋል። የባህር በር እንደሚያስፈልገን ምንም ጥርጥር የለውም። ይቅርና አንድ ሁለትና ከዚያ በላይ ወደብና የባህር በር ቢኖር ማን ይጠለዋል? ግን እንዴትና በምን አግባብ መቼ ይሳካል የሚለው ለመመለስ አምስት ቁልፍ ጥያቄዎችን መመለስ ያስፈልጋል። አንደኛ፣ የኤርትራ ሉዓላዊነት ሀገርነት እንቀበላለን ወይ? ከ30 ዓመት ትግል በኋላ ኤርትራ በ1984 ዓ.ም በተካሄደው ሪፍሬንደም ነፃነቷን ያወጀች ሀገር ናት። ፈቀድንም ይሁን ሳንፈቅድ ላለፉት 30 ዓመታት ሉዓላዊነቷን አረጋግጣ በዓለም ካርታ እንደ ሀገር የተመዘገበች ሀገር ናት። የዓለም አቀፍ ማህበረሰብም እውቅና ሰጥቷት የምትኖር የተባበሩት መንግስታትና የአፍሪካ ህብረት አባል ሀገር ናት። የኤርትራ ሉዓላዊነት ማለት ከነወደቦቿና ከነ ባህር በሯ ጭምር መሆኑ ምንም ክርክር የሚያስነሳ ጉዳይ አይደለም። ኢትዮጵያ የባህር በር ነበራት ወይ ለሚለው አዎ ነበራት፣ ግን ከኤርትራ ነጻነት ጋር አብሮ ሂዷል። አሁን በምን ህግና ፖለቲካዊ አግባብ ነው ኢትዮጵያ የኤርትራ ወደብና የባህር በር ይገባኛል ጥያቄ የምታነሳው? ሉዓላዊነቷስ እንዴት ይታያል የሚለው መልስ የሚያስፈልገው ጥያቄ ነው። ሁለተኛ፣ ጥያቄው የወደብ ጥያቄ ነው ወይስ የባህር በር ጥያቄ? የወደብ ጥያቄና የባህር በር ጥያቄ የተለያዩ ጥያቄዎች ናቸው። የወደብ ጥያቄ ስንል አንድ ወደብ አልባ ሀገር የወደብ ባለቤት ከሆነ ሀገር ወደብን በኪራይ ወይም በሌላ ስምምነት መጠቀም ማለት ነው። የባህር በር ጥያቄ ደግሞ ከወደቡ ባሻገር ያለውን የውሃ አካል ቀይ ባህር የዓለም አቀፍ የውሃ አካል ወደ ሆነው ወሰን ድረስ ዘልቆ መቆጣጠር መቻል ማለት ነው። ከዚህ አንጻር የኢትዮጵያ ጥያቄ የወደብ ጥያቄ ከሆነ ወደብ አልባ ሀገራት የወደብ ባለቤት ከሆኑ ሀገራት ወደብን በኪራይ ወይም በሌላ ስምምነት የማግኘት መብት እንዳላቸው የዓለም አቀፍ ሕግ ይፈቅዳል። ከዚህ አንጻር ኢትዮጵያ ከሁሉም ጎረቤት ሀገራት የወደብ አገልግሎት በተመጣጣኝ ዋጋ ወይም በሌላ አይነት ውል ስምምነት የማግኘት ተፈጥሯዊ መብት አላት። ጥያቄው የወደብ የማግኘት ከሆነ በዓለም አቀፍ ሕግ መሰረት ጥያቄው አግባብነት አለው። ነገር ግን የኢትዮጵያ ጥያቄ ወደብን በኪራይ የማግኘት ጥያቄ አይደለም። የኢትዮጵያ ጥያቄ የባህር በር የማግኘት ጥያቄ ነው። በየት አድርጋ ታገኛለች የሚለው በአሰብ ወደብ አድርጋ ቀይ ባህርን የመቆጣጠር ጥያቄ ነው። ዓለም አቀፍ ሕግ የባህር በር የሌላቸው ሀገራት የባህር በር ማግኘት የሚችሉት ወደ ባህር በር መሸጋገሪያ ላይ ካለው ሀገር ጋር በስምምነት ካልሆነ በስተቀር በግዳጅ ወይም በጦርነት ባህር በር የማግኘት መብት አይፈቅድም፣ ግዴታም አይጥልም። ኤርትራ በዓለም አቀፍ ደረጃ እውቅና ያላት ሉዓላዊ ሀገር ናት። የአሰብ ወደብንም ከኢትዮጵያ ስትገነጠል ሉዓላዊ ግዛቷ አካል አድርጋ ተረክባለች። ስለሆነም ዓለም አቀፍ ሕግ እንደሚነግረን ኢትዮጵያ የባህር በር በአሰብ ወይም በሌላ አካባቢ አድርጋ ለማግኘት የኤርትራ መልካም ፍቃድ ግድ ይላል። ስለሆነም ኢትዮጵያ የባህር በር ማግኘት የምትችለው በሁለቱ ሀገራት በሰጥቶ መቀበል መርህ ብቻ ነው። ከዚያ ውጭ ያለው ማንኛውም አማራጭ የማይሰራ ነው። የባህር በር ለማግኘት የጠቅላይ ሚኒስትር አብይ አህመድ የሚከተለው አማራጭ በጦርነትና በሰላም አማራጭ መካከል የቆመ ይመስላል። የሰላምና የድርድር አማራጭ በኤርትራ መንግስት መልካም ፍቃድ የሚመሰረት በመሆኑ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ የትኛው አማራጭ ያመራል ከተባለ ጦርነት አማራጭ ሊሆን ይችላል። ምክንያቱም በኢትዮጵያ ልሂቃን መካከል ከፍተኛና ኃይለኛ የባህር በር የማግኘት ፍላጎት አለ። በኤርትራ በኩል ደግሞ አንዲት ስንዝር መሬት ከግዛቴ አልሰጥም የሚል የጸና አቋም ስላለ እነዚህ ሁለት ጫፍ የረገጡ አቋሞች ወደ ግጭት ማምራታቸው እንደማይቀር ያሰጋል። ጦርነት አማራጭ ከሆነሳ ውጤቱ ምን ይሆናል? ቀጥሎ ባለው ክፍል ተብራርቷል። ሶስተኛ፣ የባህር በር በሰላማዊ መንገድ ወይስ በጦርነት?
ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኢትዮጵያ የጦርነት አማራጭን አትከተልም፣ በዲፕሎማሲያዊና በሰላማዊ መንገድ እናሳካለን ሲል ለኢትዮጵያ ሕዝብና ለዓለም አቀፍ ማህበረሰብ ገልጸዋል። በተጨባጭ ግን መከላከያ ሰራዊቱን ባልተለመደ ሁኔታ ወደ አሰብ ወደብ ወደሚወስደው መስመር አስጠግቶ እንዳሰፈረ መረጃዎች ይጠቁማሉ። አሁን ደግሞ በዲፕሎማሲው መስክ የኤርትራ መንግስት ትንኮሳ እያካሄደብኝ ነው በሚል ለዓለም አቀፍ ማህበረሰብ አስቀድሞ መክሰስ መጀመሩን የተለያዩ ምንጮች ዘግበዋል። እንደ ማንኛውም ለብሔራዊ ጥቅም የሚሰራ መንግስት የኤርትራ መንግስትም የራሱን ብሔራዊ ጥቅም ለማስከበር በኢትዮጵያ ላይ ተንኮልና ሴራ ላይ ሊሰማራ ይችላል። ነገር ግን በኢትዮጵያ ላይ በግልጽ ጥቃት ለመፈጸም አቅም አለው ብዬ አላምንም። ከኢትዮጵያ በኩል የሚነሳው የባህር በር ጥያቄ የኤርትራ መንግስት እረፍት የሚነሳ ጥያቄ በመሆኑ ህልውናውን ለማስከበር የማይፈነቅለው ድንጋይ እንደማይኖር መታወቅ አለበትም። የባህር በር ጥያቄ ማንሳት ካለበትም በጥበብ፣ በቅድሚያ ከኤርትራ ህዝብና ልሂቃን ጋር መግባባትን በማስቀደም ቀስ በቀስ በሂደት ማንሳት ተገቢ ነበርም። በአንዴ በሚዲያና በፓርላማ ከማወጅ ይልቅ የሁለትዮሽ ግንኙነት ማጠናከር ወይም በሶስተኛ አካላት ማለሳለስ በተገባ ነበርም። የባህር በር ለማግኘት የኢትዮጵያ መንግስት የሚከተለው አማራጭ ትኩስ ሲሆን በማንኪያ ሲቀዘቅዝ በእጀ በለዋለው አይነት አካሄድ መሆኑን ያሳብቃል። የኤርትራ መንግስት ቅዱስ መንግስት ነው እያልኩ አይደለም። የኤርትራ መንግስት ቅንነት የሚጎላው ኢትዮጵያ የባህር በር እንዳታገኝ ምቀኛ ሆኖ የአሰብን ወደብ ኤርትራም ሳትጠቀም ኢትዮጵያም ሳትጠቀም ለ30 ዓመታት ሆነ አድርጎ የግመል መጠጫ ያደረገ መንግስት መሆኑን እገነዘባለሁ። ለኤርትራ ህዝብ ከኢትዮጵያ ህዝብ በላይ፣ ለኢትዮጵያ ህዝብ ደግሞ ከኤርትራ ህዝብ በላይ በደም፣ በባህልና በጂኦግራፊና በታሪክ የሚቀራረብ እንደሌለ እየታወቀ ህዝብ ለህዝብ ግንኙነት እንዳይኖር ለ30 ዓመታት ድንበሩን ከርችሞ የቆየ ገታራ መንግስት ነው የኤርትራ መንግስትም። ኤርትራና ኢትዮጵያ ያላቸውን ሀብት በትብብር በጋራ በመጠቀም ተአምራዊ እድገት ማስመዝገብ ይችሉ ነበር። ግን በኢትዮጵያና በኤርትራ መንግስታት መካከል በነበረውና ባለው የፖለቲካ ቁርሾ ምክንያት ያንን ለማሳካት አልታደልንም። ይሁን እንጂ የኢትዮጵያ መንግስት አሁን ያቀረበው የባህር በር ጥያቄ የዓለም አቀፍ ሕግን በውል ያላጠና፣ በፖሊሲና በተጠና ስትራቴጂ ያልተቃኘ ሆኖ ይታያል። የአብይ መንግስት የባህር በር ኢትዮጵያ እንድታገኝ የዓለም አቀፍ ማህበረሰብ ይደግፈኛል የሚል መከራከሪያ የተሳሳተ ነው። ምክንያቱም የሀገራትን ሉዓላዊነት ማክበር የዓለም አቀፍ ማህበረሰብ መርህ ነው። የአንድን ሀገር ሉዓላዊነት የሚጋፋን ሀገር ማውገዝና ሉዓላዊነቱ የተገፈፈ ሀገር መደገፍና ከጎኑ መቆም የዓለም አቀፍ ማህበረሰብ norm ነው። ከዚህ አንጻር ኢትዮጵያ በኤርትራ ግዛት ስር የወደቀውን የአሰብ ወደብ ተጠቅማ የባህር በር እንድታገኝ ዓለም አቀፍ ማህበረሰብ ይደግፈኛል ብሎ ማሰብ ግብዝነት ወይም የዋህነት ሊሆን ይችላል። ስለሆነም በባህር በር ጥያቄ ጦርነት ቢነሳ ለኢትዮጵያ መንግስት መዘዙ ከባድ ነው። ጦርነቱ በኤርትራ በኩል ወይም በኢትዮጵያ በኩል ሊጫር ይችላል፣ አይታወቅም። ጦርነቱ በይፋ ታውጆ ሳይሆን በትናንሽ ድንበር ላይ ግጭቶች ተጀምሮ ቀስ በቀስ እየሰፋ የኤርትራን ሉዓላዊነት አደጋ ላይ ሊጥል ይችላል። ኤርትራ በወታደራዊና ኢኮኖሚያዊ አቅም ከኢትዮጵያ ጋር አትወዳደርም። በዓለም የወታደራዊ ኃይል ሚዛን ከ145 ሀገራት መካከል ኢትዮጵያ 52ኛ፣ ኤርትራ 120ኛ ደረጃ ላይ ይገኛሉ። ይህ ማለት ግን የኢትዮጵያ መንግስት ኤርትራን ከጨፈለቀ ድል ያደርጋል ወይም ያሰበውን የባህር በር ያስገኝለታል ማለት አይደለም። ኢትዮጵያ ኤርትራን ሙሉ ለሙሉ ወይም በከፊል ተቆጣጥራ የባህር በር የምትቆጣጠር ከሆነ ዓለም የኤርትራን ሉዓላዊነት የተጋፋች አድርጎ መመልከቱ አይቀሬ ነው። ከዚያም የተቆጣጠረችውን ግዛት በአስቸኳይ ለቃ እንድትወጣ መታዘዟ የሚጠበቅ ነው። የማትወጣ ከሆነ ደግሞ ውግዘት፣ ማዕቀብ፣ የኃይል እርምጃ፣ የኢኮኖሚ ጫና ወዘተ መከናነቡ አይቀርም። ከዚያም በላይ በጦርነቱ ለወደመው ኢኮኖሚ፣ የሉዓላዊነት መደፈር፣ ለተስተጓጎለ የህዝብ አገልግሎት በቢሊዮን የሚገመት ካሳ መክፈሏ ተገማች ነው። በዚህ ሳቢያ በሀገራችን ላይ የሚደርስ ቀውስ ከባድ እንደሚሆን መገመት አያዳግትም። አራተኛ፣ ጥያቄው የኢትዮጵያ ህጋዊ መብት ወይስ በኤርትራ በጎ ፍቃድ የሚመሰረት? የቀይ ባህር በር ጥያቄው ውስብስብ ታሪክ ያለው ነው። በጥንት ዘመን የኢትዮጵያ ግዛት አካል የነበረው የአሰብ ወደብ በአንድ አፋር ባለሀብት ለጣሊያን ባለሀብት ከተሸጠ በኋላ የገዛው የጣሊያኑ ባለሀብት ኤርትራን በቅኝ ይገዛ ለነበረው የጣሊያን መንግስት እንዳስተላለፈና ከዚያን ጊዜ ጀምሮ በኤርትራ ግዛት ስር እንደቆየ ይነገራል። የታሪክ ምሁራን በይበልጥ ሊያብራሩት ይችላሉ። አፄ ኃይለሥላሴ የኤርትራን ራስ ገዝ አስተዳደር በጉልበት አፍርሰው የኢትዮጵያ አካል ሲያደርጉም የአሰብ ወደብም አብሮ ተመልሶ በኢትዮጵያ መተዳደሩ ይታወቃል። አሁን ደግሞ ኤርትራ ነጻ ስትወጣ ወደቡን ይዛ እንደሄደችም ይታወቃል። ስለሆነም ጉዳዩ የሚዳኘው በዓለም አቀፍ ሕግ መሆኑ አይቀሬ ነው። ለዚህ የኢትዮጵያ መንግስት የሚያቀርበው አሳማኝ ማስረጃ ምንድን ነው? ኤርትራ ሀገር ሳትሆን ሉዓላዊ ግዛት ነችና ወደ እናት ሀገሯ ትመለስ እያለ ነው ወይስ ኤርትራ ወደቡን ወረራ በመፈጸም በጉልበት ስለወሰደችብኝ ትመልስልኝ ነው? የዓለም አቀፍ ሕግ የባህር በር አልባ የሆኑ ሀገራት የባህር በር ማግኘት የሚችሉበት የባህር በር ካላቸው ሀገራት መልካም ፍቃድና በሁለቱ ስምምነት ይሆናል የሚለውን የዓለም አቀፍ ሕግ እንዴት ጥሰው ነው የባህር በር ባለመብት መሆን የሚቻለው የሚለውን መመለስ ያስፈልጋል። አምስተኛ፣ የባህር በር ጥያቄ አሁን ማንሳት ወቅታዊ ነው ወይ?
የባህር በር ለኢትዮጵያ ስለማስፈለጉ ምንም ጥርጥር ባይኖርም ጥያቄው ከወቅታዊነት አንጻር ወትሮም መረጋጋት በራቀው የአፍሪካ ቀንድ ተጨማሪ ውጥረት የሚጨምር፣ ከለውጥ ወዲህ መረጋጋት የተሳነው የኢትዮጵያ የውስጥ ጸጥታና ደህንነት ላይ ቤንዚን የሚያርከፈክፍ ወቅቱን ያልጠበቀ ነው የሚሉ ተንታኞች እልፍ ናቸው። አርቆ ለሚያይ መር የባህር በር ጥያቄ ለማግኘት በቅድሚያ የውስጥ መረጋጋት፣ ኤርትራንም ጭምር የሚስብ የኢኮኖሚ እድገት ማምጣት፣ ከኤርትራ ጋር የህዝብ ለህዝብ ግንኙነት ማጠናከር፣ ቀጠናውን ከኤርትራም ጋር ጭምር በንግድ ማስተሳሰር፣ ቀጠናዊ ውህደት መፍጠር፣ በዲፕሎማሲው መስክ ተጽዕኖ ፈጣሪ መሆን አስፈላጊ ነበርም። ነገር ግን የጠቅላይ ሚኒስትር አብይ አህመድ መንግስት ይህንን አወዛጋቢ ጥያቄ በዚህ አስቸጋሪ ወቅት እንዲያነሳ ያነሳሱ ሁለት ምክንያቶች መጠቆሙ አስፈላጊ ነው። አንደኛው ጠቅላይ ሚኒስትሩ የሚመሩት የብልጽግና ፓርቲ ከሰሜኑ ጦርነት ወዲህ የህዝብ ቅቡልነት ማጣት የተነሳ የኢትዮጵያ ተጽዕኖ ፈጣሪ ልሂቃን ቀንደኛ ፍላጎት የባህር በር ማግኘት ስለሆነ ከልሂቃኑ ድጋፍ ለማግኘት እንደሆነ ይታመናል። ሁለተኛው በመጪው 2018 ዓ.ም የሚካሄደው ምርጫ የብልጽግና ፓርቲ ድጋፍ ለማሰባሰብ ህዝቡን በዚህ በቅርብ እውን ሊሆን የማይችልና በማይጨበጥ ሀገራዊ አጀንዳ ዙሪያ በማሰባሰብና ዓይን በመጋረድ ለቀጣይ ስልጣን ለማመቻቸት እንደሆነ በርካታ ተንታኞች ቀድመው የተረዱት ሀቅ ነው። ስለሆነም የቀይ ባህር ጥያቄ በአብይ ዘመን እውን ይሆናል ወይ? እንደገና ከጦርነት ውጪ በሰላማዊ መንገድ እንዴት እውን ይሆናል የሚለውን የኢትዮጵያ ሊቃን፣ የኢትዮጵያ ምሁራን፣ የኢትዮጵያ intelligence ሰዎች ቆም ብለው ማሰብ ያለባቸው ነው። በእርግጥ አቋራጩ መንገድ ጦርነት ነው ብለው የሚያስቡ ኃይሎች ይኖሩ ይሆናል። ነገር ግን ለሚከተለው መዘዝ ተጠያቂ የሚሆኑት እነሱ ራሳቸው ይሆናሉ።